ሰላም ጤና ይስጥልኝ። ውድና የተከበራችሁ የቃና አርሴማ ቤተሰቦች እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኔዓለም። እኔ ያለው በምሕረቱ በቸርነቱ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። ለማታውቁኝ ቃና አርሴማ ነኝ። የምታውቁኝ ደግሞ ታውቁኛላችሁ። ከወደዳችሁት እንግዲህ like፣ share፣ subscribe ማድረጋችሁ እንዳትረሱ። አዲስ የሆናችሁ፣ ነባር የሆናችሁ ደግሞ እንደተለመደው share፣ like፣ comment ማድረግ እንዳትረሱ ማለት ነው። በያላችሁበት ሰላማችሁ ይብዛልኝ። ዛሬ ደግሞ እውነት በጣም ደስ ብሎኛል። በነገራችን ላይ ይህ ቪዲዮ ተተቀረጠ ቆይቷል፣ አልመቸኝ ብሎ ነው ማለት ነው። ቪዲዮውን ቀረጥኩትና ማታ ላይ ነበረ፣ ግን ድምጽ ማስገባት አልቻልኩም። ሰው ተኝቶ ስለነበረ አጠገቤ ያው ያለ ድምጽ ነው እንግዲህ የተቀረጽኩት ቪዲዮውን ማለት ነው። ለምን ብዙ አስቤ ያለው ግን አልተመቸኝም። ስራ በጣም ነው የሚበዛ ታውቃላችሁ፣ ሙቀት ሰዓት ላይ ለዛ ነው። በጣም የምወዳቸውና የማከብራቸው ጓደኞቼ surprise አድርገውኛል ማለት ነው። በጣም ነው ደስ ያለኝ በእውነት እውነት ለመናገር እኔ ብዙ ጊዜ surprise ተደርጌ አላውቅም እና በጣም ነው ደስ ያለኝ። ማርያምን በጣም ደስ ብሎኛል። የሰው ልጅ ማነስ ማደጉ መብዛቱ አይደለም፣ ዋናው እናንተን ማሰቡ ነው። ያ ሰው እናንተን ማሰቡ፣ ያ ሰው ለእናንተ ቦታ እንዳለው ማወቃችሁ ራሱ ትልቅ ነገር ነው። ትንሽዬ ትሁን ስጦታ ትንሽና ትልቅ የለውም በነገራችን ላይ ግን እንኳን ይሄን ያክል ስጦታ ሆኖ ማለት ነው ትንሽዬ ስጦታ ብትሆንም ግን ያ ሰው እናንተን እያሰባችሁ እንደሆነ ራሱ ማወቃችሁ ትልቅ ነገር ነው እና በጣም ነው ደስ ያለኝ። አልጠበቅኩም ነበረ። በጣም ደስ ብሎኛል። እንግዲህ የምታዩትን የሚያማምር ቀሚሶች ነው። ያው እኔ ቀሚስ እንደምወድ ስለሚያውቁ በነገራችን ላይ ቀሚሶችን የገዛችው አንዷ ናት። ሌላኛው ደግሞ ያስቀምጨላችኋለሁ ፎቶቸውን በግራና በቀኝ ማለት ነው። እና በጣም ነው ደስ ያለኝ ማርያምን ማለት እኔ እንጃ። እኔ በነገራችን ላይ ሰውን surprise ማድረግ በጣም ያስደስተኛል። የሰው ደስታ በጣም ነው የሚያስደስተኝ። ግን ደግሞ እኔ ብዙም እንደዚህ ሰው surprise አድርጎኝ አያውቅም። እውነት ለመናገር እኔ እንጃ አድርጎኝ አያውቅም ማስታወሰው ድረስ ማለት ነው። ግን ዛሬ እነዚህ የምወዳቸው ጓደኞቼ surprise አድርገውኛል። አንደኛዋ ያው ስልክ እንደዚህ እየሄድኩኝ ስራ ይዤ ማውራት ስለማልችል ስለምላት ሁሌ እንደምታዩት earphone ገዝታልኛለች፣ ተንቀሳቃሹን earphone ማለት ነው። አንደኛዋ ደግሞ ጓደኛዬ ደግሞ ቀሚሶች ገዝታልኛለች ማለት ነው። በጣም የሚያማምሩ ቀሚሶች ናቸው። ልኬንም ስለምታውቅ እንደምወድም ስለምታውቅ ማለት ነው። እና እንደዚህ መልካም ጓደኞችን እግዚአብሔር አምላክ ያክብርልን። በነገራችን ላይ ሁሉም ሰው መጥፎ ነው ማለት አይቻልም። አንዳንዴ ሰው ሲያስቀይመን ለሰው ልጅ ያለን እምነት ይቀንሳል፣ ለሰው ልጅ ያለን ፍቅር ይቀንሳል። በተለይ በምንወዳቸው ሰዎች ስንጎዳ እንደዛ ነገር ይፈጠራል ማለት ነው። እና እኔ አሁን እኔ እንጃ ብዙ ጊዜ ከማየው አንጻር ሰውን የማመኑ ጉዳይ ትንሽ ይከብደኛል። እና ግን አንዳንዴ ሳስበው ደግሞ ለካ መጥፎ ሰው እንዳለ መልካም ሰው አለ ትላላችሁ ማለት ነው። አንዳንድ ሰዎች እግዚአብሔርን ነው የምላችሁ ዝም ብላችሁ ስታዋቸው ማለት ነው በጣም የሰው ደስታ የሚያስደስታቸው፣ ሰው ሲያገኝ ደስ የሚላቸው፣ ሰው ሲለወጥ ደስ የሚላቸው፣ በቃ አጠቃላይ የሰው ደስታ የሚያስደስታቸው በጣም ብዙ ሰዎች አሉ። በተቃራኒው ደግሞ አንዳንድ ሰዎች ግርም የሚላችሁ ነገር የሰው ደስታ allergic የሚሆንባቸው ሰዎች አሉ። ማለት ሰው ሰርቶ ሲለወጥ አይወዱም። ለፍቶ ጥሮ ለሚያገኘው ራሱ ምቀኝነታቸው መከራ ነው። በቃ የሆነ እንዴት ልበላችሁ እመቤቴን በቃ የሰው ደስታ የሚያስደስታቸው አንድ ሰው ደህና ስራ ሰርቶ ወይም ደግሞ በደንብ ስራ ወዳጅ ከሆነ ወጥቶ ወጥቶ ወርዶ ለፍቶ የሚበላ የሚሰራ ከሆነ ያንን ሰው እንዴት አድርገን ሰው እኮ ማለት ነው መንፈሳዊ ቅናት እኮ አለ። ለምሳሌ አንድ ሰው ደህና ስራ ከሰራ እንዴት አድርጌ ነው ይሄ ሰው እንደዚህ አድርጎ የሚሰራውን ስራ እኔም መስራት አለብኝ ብሎ ማሰብ እኮ ትልቅ ነገር ነው። ይሄ መንፈሳዊ ቅናት ይባላል። ለምሳሌ እኔ ደህና ስራ ምሰራ ከሆነ እሷ የምትሰራውን ስራ እኔ ሰርቼ ደህና ደሞዝ ወይም ደግሞ ደህና ነገር አገኛለሁ ወይም ደግሞ ስራ ፈት አልሆንም ብሎ ማሰብ ይህ መንፈሳዊ ቅናት ነው። ግን አንዳንድ ሰዎች እንደዚህ አይደለም። እናንተ ደህና ነገር እናንተ ሲመቻችላችሁ ካዩ ማለት ነው ለእናንተ ነው ወጥመድ የሚያጠምዱት። ለእናንተ ወጥመድ ሲያጠምዱ እኔ እኮ ድካማቸው ነው የሚያሳዝነኝ። ደግሞ ሰውን ወጥመድ ውስጥ ለማስገባት ሌት ተቀን እንቅልፍ አጥተው እንትን የሚጥሩ አሉ። በዛ ሰዓታቸው ቢሰሩበት ግን የት እንደሚደርሱ አያውቁትም። ቢያውቁት ኖሮ ጥሩ ነበር። እና አንዳንድ ሰዎች ሰውን ለማስደሰት፣ ሰውን ለማበረታታት የሚጥሩ ሰዎች አሉ። አንዳንድ ሰዎች ደግሞ በተቃራኒው ለሰው ልጅ ወጥመድ ሲያጠምዱ የሚውሉ የሚያድሩ አሉ፣ እንቅልፍ አጥተው ማለት ነው። ግን የሚገርማችሁ ነገር ማለት ነው እኔ በጣም በተደጋጋሚ የገረመኝ ነገር ነው ታውቃላችሁ፣ የተረዳሁት ነገር ማለት ነው እንደዚህ አይነት ሰዎች ሰውን ለመጣል ወይም ሰውን ለመጉዳት የሚጥሩ ሰዎች ወይም ደግሞ ለሰው ወጥመድ የሚያዘጋጁ ሰዎች ወይም ደግሞ ለሰው ጉድጓድ የሚቆፍሩ ሰዎች በቆፈሩት ጉድጓድ ማለት ነው መጨረሻ ላይ ራሳቸው ናቸው የሚገቡበት። እግዚአብሔር ምስክሬ ነው ነው የምላችሁ። ወይም ደግሞ ባጠመዱት ወጥመድ መጨረሻ ላይ የሚገቡት ራሳቸው ናቸው። እኔ በጣም ስላየሁት ነው ብዙ ጊዜ ማለት ነው። እና ሰውን ለማስደሰት በተቻላችሁ መጠን ሰውን ለማስደሰት ሞክሩ። የሰው ልጅ በትንሽ ይደሰታል፣ በትንሽ ይከፋል። ስለዚህ ካልቻልን ደግሞ ሰውን ማስደሰት ሰውን አናስከፋ። አሁን እኔ እግዚአብሔርን እንደዚህ ይሄን ነገር እንደዚህ እንትን ስትለኝ ማለት ነው ጓደኛዬ በጣም ነው የገረመኝ። ማለት አብረን የሄድነው በአንቺ ምርጫ ይገዛ ነው ያለችኝ። ገዝቼ ስጨርስ እኔ መርጬ ነው የገዛሁት። ገዝቼ ስጨርስ ግን የአንቺ ስጦታ ነው ስትለኝ በጣም ነው የገረመኝ ማለት ነው። እና ይችኛው ጓደኛዬም ደግሞ ያው ብዙ ጊዜ ስልክ ሳወራ እንትን እንደምቸገር ስለምታውቅ earphone ገዝታ ነው እንትን ያለችኝ። ስለዚህ በቀላሉ ሰውን ማስደሰት እንችላለን፣ በቀላሉ ደግሞ ሰውን ማስከፋት እንችላለን። ስለዚህ ሰውን አናስከፋ። ከተመቻችሁ ደግሞ like፣ share፣ subscribe ማድረጋችሁ እንዳትረሱ። ወዳችኋለሁ፣ አከብራችኋለሁ። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። Bye bye። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ መልካም ሳምንት።